ይህ የደስታ ቀን ነው ለድምፃዊቷም ለቤተሰቦቿም። ዛሬ ይህንን ደስታዋን የምንጋራበትና ምስጋናዋን የምናደምጥበት እንጂ ስለሷ በሳል የሙዚቃ ጥበብ የምናነሳበት አይደለም። ዛሬ ስለተጎናጸፈችው የክብር ዶክትሬት የምናወጋበት እንጂ ዘፈኖቿ በትውልድና በሀገር ላይ የፈጠሩትን በጎ ተጽዕኖ የምንተነተንበት አይደለም። ድምፃዊት እጅጋየሁ ሽባባው ጂጂ፣ እሷ ማለት የጥበብ ኮከብ፣ እሷ ማለት ነፍስያን ማራኪ፣ እሷ ማለት የሙዚቃ ምርኮኛ፣ እሷ ማለት የታሪካችን ማንበሪያ ከሆነች ቆይታለችና።
አይ ፍቅሬ ሆይ፣ እኔ አንተን መውደዴን እንዴት ብዬ ልተው? አይ ፍቅሬ ሆይ፣ እኔ አንተን መውደዴን እንዴት ብዬ ልተው? ኦይ ልቤ አልሰማኛል ብነግረው ብነግረው፣ ልቤ አልሰማኛል ብመክረው።
ጤና ይስጥልኝ ውድ የኢቲቪ ቤተሰቦች፣ ይህ ድምፃዊት እጅጋየሁ ሽባባው ከ1990 ዓ.ም አንስቶ አሁን እስካለንበት ጊዜ ድረስ ራሷና ጥበብን ፍለጋ ከትውልድ ቀዬዋ ቻግኒ እስከ አዲስ አበባ፣ ከአዲስ አበባ እስከ ኬንያ ናይሮቢ፣ ከናይሮቢ እስከ አሜሪካዋ ኒውዮርክ ድረስ የወጣች የወረደችበት፣ ያሰበች ያንሰላሰለችበት፣ በዚህ መንገድ ብቻ ዝፈኚ የሚሉ ተጽዕኖዎችን የተከላከለችበትና ዋጋ የከፈለችበትን ታሪክ የሚክስ አንድ ወርቃማ ምዕራፍ ነው የክብር ዶክትሬት።
One of Africa's great music icons, Baaba Maal, is touring the United States with one of Ethiopia's rising stars. Her name is Gigi.
የእንጂባራ ዩኒቨርሲቲ ሴኔት አባላት ባሳለፍነው ማክሰኞ ሐምሌ 11 2015 ዓ.ም ለዚች ገና በወጣትነቷ ተስፋ የተጣለባት የአፍሪካ ወጣት ኮከብ ድምፃዊት ለተባለች የሙዚቃ ንግስት የክብር ዶክትሬት እንዲሰጣት ከወሰኑ በኋላ የሁሉም ሚዲያዎች ትኩረት ወደ ድምፃዊቷና ወደ ዩኒቨርሲቲው ሆነ። ለወትሮም ቢሆን ከአንጋፋ ድምፃውያን ስራ ጀርባ ያለው ኢቲቪ የድምፃዊቷ እናትና ቤተሰቦች ይህንን የክብር ዶክትሬት ለመቀበል ወደ እንጂባራ ሲያቀኑ ሁነቱን ለመታደም በልጃቸው የክብር ዶክትሬት የሚሰማቸውን ስሜት ለእናንተ ለተመልካቾች ለማጋራት አብረን
ባህር ዳር አየር ማረፊያም እንግዲህ ወደ አዊ ዞን እንጅባራ ከተማ ጉዞ እያደረግን ነው። የጉዟችን ትልቁ ምክንያት ደግሞ እንግዲህ የምንወዳት የምናከብራት ድምፃዊት እጅጋየሁ ሽባባው የክብር ዶክትሬቷን ትቀበላለች። ይህን አስመልክቶ እንግዲህ ቤተሰቡ በጠቅላላ ወደ እንጅባራ ጉዞ እያደረገ ነው። አሁን ከእናቷ ጋር ነው የሚገኘው። እንግዲህ ደራሲ ተናኘ ስዩም ከዚህ በፊት የፍቅር ድንግልና በተሰኘ መጽሐፏና እንዲሁም ደግሞ በልዩ ልዩ ግጥሞቿ እናውቃታለን። እንደው መቼም እሷን ስናገኝ ብዙ ጊዜ ስለ ጂጂ እናነሳባታለን። ዛሬም የምጠይቃት አንድ ጥያቄ አለ። ብዙ ጊዜ እንዲህ አይነት ጥያቄ ስለምንጠይቃት በተለይ እሷንም ቤተሰቦቿንም እንደው ዛሬ አልተጠየቀም ስለ ልጅ ይሄ ነገር ቢጠይቅ ይሄን ብመልስ ብለሽ የምታስቢው ካለ በሚለው ነው ጨዋታ ያን የምጀምረው። አብራችሁን ሆኖ እስኪ ይህ ጥያቄ ይመለስልኝ።
እንደው መቼም እውነት ለመናገር ያዘጋጀሁት ነገር የለኝም። ይሄ ቢቀር ብዬ ያዘጋጀሁት ነገር የለኝም። ተጠይቄ ሁሉ መልሼ የጨረስኩት ነው የሚመስለኝ። አሁን እንግዲህ ሳይመለስ የቀረ የእሷ መምጣት ነው። መምጣቷ ደግሞ እግዚአብሔር ባለው ቀን ትመጣለች።
በቅርቡ ይመለሳል።
አዎ በቅርቡ ይመለሳል። ግን በቃ አሁን የሆነው ነገር ከእንጅባራ ዩኒቨርሲቲ የተሰጠው ስጦታ እጅግ በጣም አስደስቶኛል። ባልታሰበ ጊዜ ነው የሆነው። ግን ደግሞ ይሄ ነገር ያው ብዙ አፍቃሪዎቿ ብዙ ወዳጆቿ ለእሷ እንደሚሰጣት አስቀድመው ሲተነብዩ ሲናገሩ ስለነበረ አንድ ቀን ይሆናል ብዬ እጠብቃለሁ። ግን የአሁኑን ቀን አላውቅም ነበር። አሁን ይሆናል ብዬ አላውቅም ነበር። ግን አሁን እንደዚህ ሆነ እና እግዚአብሔር ይስጥልን፣ እናመሰግናለን።
የእንጅባራ ዩኒቨርሲቲ እንግዲህ አመራር አካላት ደውለው ይሄን ነገር ሲያሳውቁ መጀመሪያ ላንቺ ነው ወይ የተደወለው? ምን ተሰማሽ?
በጣም ነው ደስ ያለኝ። አሁን ነግረውኛል እና በጣም ነው ደስ ያለኝ። በጣም ደስ ያለኝ። ያው እንግዲህ አንዱ የህይወት ታሪክ ነው።
አዎ እንደ ታሪክ እንደ ቅርስ የሚቀመጥ ነገር ነው ይሄ። ሰው መቼም ዘላለም አይኖርም እና ግን ወደፊት ለትውልዱ የሚተላለፍ እውነት ነው የሚሆነው።
ትክክል። እንደው ይህን ነገር ከአንቺ ባሻገር እሷ ስትሰማ ደውላችሁ ስትነግሯት አጋጣሚ በቅርቡም ከእሷ ጋር ስለከረማችሁ ምንድን ነው የተሰማት ስሜት?
እጅግዬ እውነትን ለመናገር በጣም ብዙ ነገር አድናቂ አይደለችም። ግን ይሄ ነገር ለእኔ ይገባል ወይ ብላ እንደውም በጣም ነው የሳቀች። ሳቀችና ይሄ ነገር እንዴት እንዴት ያስፈራል፣ ግን እንደው ምን አድርጌ ነው አለች። ግን ቢሆንም ከህዝቡ የሚሰጣትን አስተያየት ፍቅር በጣም ታውቃለችና እና ይሄ የህዝቡ ፍቅር እና ምን ያህል አድናቂዎቼ ደስ እንዲላቸው የእነሱም ጭምር ክብር ነው ነው የምትል።
ያለው ይገርማል በጣም። ከዚህ በፊት እንግዲህ ጂጂ ያው ተወልዳ ያደገችውም ቤታችሁም ያለው ቻግኒ ስለሆነ ሰፈር በስምሽ ተሰየመልሽ ስትባል ልክ እንደዚሁ ተመሳሳይ ምላሽ ነበር የሰጠችው። ባልሳሳት ምንድን ነበር ያለችው?
አንቺ ነሽ እዛ የምትኖሪ ለምን በአንቺ ስም አያደርጉትም ነበር?
ይሄ መተናነስ ከምን የመጣ ይመስልሻል? እንደው እስኪ መተናነሱ አሁን ለአሁኑ ትውልድስ ምን ያስተምራል?
አዎ ጥሩ ነገር ነው። ዝቅ ማለት ከፍ ያደርጋል ብዬ አምናለሁ። ዝቅ ብሎ መጀመር ዝቅ ብሎ ቢቀሩ እንኳን አያስደነግጥም።
ትክክል። እንግዲህ እስኪ አሁን ወደ እንጅባራ ቅድም ገልጫለሁ እየተጓዝን ነው። ደግሞ ከመኪና ወረድ ደግሞ እንበልና ትንሽ ነገር ታወሪናለሽ፣ በዛው ጉዟችን እንቀጥላለን ማለት ነው።
ሰምቼ
ሽፍን ጫማ ያለበሽው ለምንድን ነው?
አውሮፕላን ውስጥ ፍተሻ ስላለ ማውለቅ ማስገባት ብዬ ለሱ ብዬ ነው የለበስኩት።
ጫማ ከማውለቅ
ይሄንን
ግን እዚህ ስንመጣ ክረምት ነው እንግዲህ ያው ሳሩ ጋር እግርሽ ተገናኘ ማለት ነው።
ይሁን ምንም ችግር የለውም።
ያው አርሶ አደርም ስለሆንሽ ችግር የለውም።
አዎ እና ምንም ችግር የለውም።
ደህናውን አሰኘኝ ደህናውን ከተማ
ልምላሜው ግን በጣም ደስ ይላል። እትዬ ተናኘ በጣም ያምራል።
በጣም ደስ ይላል። አዎ ቆንጆ ነው። የሀገራችን ውበት እኮ ይሄ ነው።
ተራራ ሁሉ ለብሷል።
ሌላው ዓለም እኮ በራሱ ጥረት ነው ወደ አረንጓዴነት የሚቀይረው። ይሄ ግን በተፈጥሮ፣ አዎ በተፈጥሮ የአየር ውበቱ ሳይዛባ እንዲህ ያደርጋል።
ለፍቶ ፈክቶ ነው። እዚህ ግን ዝናብ ስለጣለ ብቻ ይሄ የምናየው ነገር ይኖራል ማለት ነው እንደሆነ እናውቃለን። እስኪ የትምህርት ቆይቷ የት የት ቦታ ነበረ?
የትምህርት ቆይታዋ ቻግኒ፣ አዲስ አበባ፣ ናይሮቢ
ሶስት ቦታ ቻግኒ፣ አዲስ አበባ፣ ናይሮቢ። እስከ ስንት እስከ ስንት?
እስከ 7 ቻግኒ፣ እስከ 11 ሴንት ሜሪ አዲስ አበባ ሴንት ሜሪ፣ እንደገና 12ን ደግሞ ናይሮቢ።
ቻግኒ፣ አዲስ አበባ ሴንት ሜሪ። የመጀመሪያ ስራዋን ያወጣችው ናይሮቢ ሆና ነው ወይስ ከዛ ወጥታ ነው?
ከዛ ወጥታ ነው። አይ ናይሮቢ ሆና የሰራችው ይመስለኛል። እና ከዚያ በኋላ ግን የጎላ ግን ወደ አሜሪካ ስትሄድ ነው ነገሩ የጎላ። ግን ከዛ እያለችም የሰራችው አለ አዲስ አበባ እያለች።
ለጂጂ እንደዚህ መሆን ትልቅ አስተዋጽኦ ማድረግ ከሚገባው አንዱ ቤተሰብ ነው። ያው ይሄ ይታወቃል። እና ቤተሰብ ውስጥ ስታድግ የነበረው ነገር ለኪነ ጥበቡ ምን ያክል አስተዋጽኦ አድርጓል ብለሽ ታስቢያለሽ?
ለኪነ ጥበቡ አስተዋጽኦ ያደረገው ነጻነት ነው።
አሃ
ነጻነት መስጠት ነው እንጂ ይሄ የግሏ የራሷ ተሰጥኦ ነው። የራሷን ተሰጥኦ በዚያ ነጻነት ውስጥ አወጣችው። ምናልባት እንደ ልጅ ከጥፋት እንድትመለስ እንከታተላለን፣ እንቆጣጠራለን፣ ትምህርት እንድትቀጥል እንጥራለን። በተረፈ ያለው ነገር ሁሉ የራሷ ነው።
እንደው ዘፈን አታብዢ፣ ዳንኪራ አታብዢ የሚባል ነገር ነበረ?
አይ እንደሱ አላልኳትም።
አላልሻትም?
አላልኳትም። እዛ ዳንኪራ አታብዢ አላልኳትም። እንዲያውም ገፋፋት ነበር። ምክንያቱም በጣም ስለሚያምር ሁኔታዋ እኛን ጭምር ነው የሚያስደስት።
ሆማሚዬ ሆም
ሰው ስለ እሷ ሙዚቃ ሲያነሳ ፍቅር እየራበኝን ይወዳል፣ ናፈቀኝን ይወዳል። ያ ብዙ ዘፈን ነው ያላት። ሰው እንደየምርጫው ሙዚቃ የምርጫ ጉዳይ ነው። የራሱን ምርጡን ያስቀድማል። በእርግጥ የድምፃዊት እጅጋየሁ ሽባባው ሁሉም ሙዚቃ የሚወደድ ነው እና ከቤተሰብ አንጻር ደግሞ ከደራሲ ተናኝ አንጻር ከእናት አንጻር ደግሞ እንደው አንድ ሙዚቃ ምረጭ ብትባይ የትኛው ሙዚቃ ትመርጫለሽ? አንድ ብቻ ብትባይ
አንድ ኢትዮጵያን እመርጣለሁ። ሁሉም ዘፈኗ ቆንጆ ነው በጣም።
ለምን ነው አንድ ኢትዮጵያን የወደድሽው?
አንድ ኢትዮጵያን ግን በቃ ኢትዮጵያዊነትን በደንብ አድርጋ አጉልታ ስለተናገረች።
የማንነቴ መለኪያ ኩራቴ መመኪያ የክብሬ የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ።
ይሄን ሽልማት መታ ብትቀበል ምን የምትል ይመስልሻል?
አረ እንጃ እንዴት ምንም እኮ የምትለው ነገር የላትም።
አይደለ
ለሰው ለህዝቡ ነው የምታስረክብ የሚመስለኝ፣ ለኢትዮጵያ ህዝብ።
እንጂ ለእሱ አይደለም።
አዎ የእናንተ ነው ነው የምትል።
እሺ እንግዲህ ልንደርስ ትንሽ ነው እየቀረን ያለው። ምን ትጠብቂያለሽ ከሽልማቱ?
እጅግ በደስታ የተሞላ በፍቅር የታጀበ መድረክ ይመስለኛል።
አረ እንዴት ነው ሆዴ እንዴት ነው ፍቅሬ እንዴት ነው ሸጌ እንዴት ነው እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ እንዴት ነህ ሳዘግም፣ ሲያመኝ ሲያመኝ ውሎ መጣሁኝ ሳዘግም፣ ትመጣ እንደው ልምጣ ትቅር እንደው።
ተመልካቾቻችን እንግዲህ አሁን የድምፃዊቷ ቤተሰቦች ተገኝተዋል። እዚህ በመገኘትም የክብር ዶክትሬታቸውን ይወስዳሉ። እኔም እንግዲህ አብሬ ገብቼ ሁለቱን እከታተላለሁ ማለት ነው። ተከተሉኝ።
የ3000 ዓመት እመቤት አንድ ናት ኢትዮጵያ ሀገሬ። እቲ አንቺ እኔ ሙሽራ ሀገሬ እስቲ ልጠይቅሽ፣ ያገቡሻል፣ ይፈቱሻል፣ ያጩሻል፣ አሁንም ድንግል ነሽ። ከክብርሽ በታች ወደቁ ነገስታት በፍቅርሽ ተነድፈው፣ ደናግላን መነኑልሽ።
ውድ ተመራቂዎች፣ የዛሬው የእናንተ ፕሮግራም ለየት የሚያደርገው የእንጅባራ ዩኒቨርሲቲ በታሪኩ ለመጀመሪያ ጊዜ ወደፊትም ዩኒቨርሲቲውን በታሪክ ሊያስታውስ የሚችል የክብር ዶክትሬት ዲግሪ ለድንቋ ድምፃዊት፣ ደራሲ፣ የሙዚቃ መሳሪያ ተጫዋች፣ ተዋናይ፣ ባለቅኔና ሰዓሊ ለሆነችው ለጥበብ ንግስት ለአርቲስት እጅጋየሁ ሽባባው በሚሰጥበት ዕለት የሚከናወንና ተመራቂዎቹ የዚህ ታሪካዊ ኩነት አካል በመሆናችሁ ምርቃታችሁ ልዩና ታሪካዊ ነውና እንኳን ደስ አላችሁ ለማለት እወዳለሁ። ጂጂን ማክበር ኢትዮጵያንና ኢትዮጵያውያንን ማክበር ነው ብሎ በጥብቅ በማሰብ ይህንን ታሪካዊ ውሳኔ በመወሰኑና ጂጂን አክብሮ በመከበሩ ከፍተኛ ክብር ይሰማዋል። ለእንጅባራ ዩኒቨርሲቲ ሴኔት ለዚህ ውሳኔ አንዴ እንድታመሰግኑልን በአክብሮት እጠይቃለሁ። በዚህም አርቲስት እጅጋየሁ ሽባባውን ጂጂን፣ ይህችን ድንቅ የጥበብ ንግስት ወልደው ያበረከቱልንን ወላጆቿን፣ የጂጂን እህትና ወንድሞቿን፣ መላ የጂጂ ወዳጆችና አድናቂ ኢትዮጵያውያንን በራሴና በእንጅባራ ዩኒቨርሲቲ ስም እንኳን ደስ አላችሁ ለማለት እወዳለሁ።
እንኳን ደስ ያላችሁ። አንድ ጊዜ ለራሳችሁ። ታላቋ ድምፃዊትና ባለቅኔ እጅጋየሁ ሽባባው ወይም ጂጂ አሁን እየተከታተለችን ስለሆነ ኢትዮጵያንና አፍሪካን በዓለም ላይ ገናን ስላደረገች እንኳን ደስ አለሽ በሏት። እሷን ኢትዮጵያን ብሎም አፍሪካን ያስተዋወቀችና የኢትዮጵያን ሙዚቃ ዓለም አቀፍ ደረጃ ያደረሰች፣ ለእውነት፣ ለሰላም፣ ለአንድነት፣ ለታሪክ፣ ለፍቅርና ለጀግንነት እንዲሁም ለሰው ልጅ ክብር የተጋች፣ ከራሷ ይልቅ ሀገሯን ያስቀደመች የኢትዮጵያ አርማና የአፍሪካ ፈርጥ በመሆኗ ተገቢ እውቅና ይሆናት ዘንድ የእንጅባራ ዩኒቨርሲቲ ሴኔት በከፍተኛ ትምህርት አዋጅ ቁጥር 352/2008 ዓ.ም በተሰጠው ስልጣን መሰረት በማህበረሰብ አገልግሎት የዓመቱ የክብር ዶክተሬት ለእንቋ አርቲስት እጅጋየሁ ሽባባው ጂጂ እንዲሰጣት ወስኗል። እንቋ አርቲስት እጅጋየሁ ሽባባው ጂጂ እንኳን ደስ አለሽ። ኢትዮጵያ እንኳን ደስ አለሽ።
ወይዘሮ ተናኘ የጂጂ እናት በውክልና እየመጡ ነው። ሰርቲፊኬቱን ለሳቸው ይሆናል የምናስረክበው። እስኪ የታል የታል የጂጂ ፍቅር?
የጂጂን ክብር አይሰማም፣ ድብልቅልቅ ይበል። አሜሪካን ሀገር ሌሊት ቢሆንም እያዳመጠችን ነው። በቀጥታ ስርጭት የምንወዳት አርቲስት እጅጋየሁ ሽባባው ጂጂ።
የተከበራችሁ የዕለቱ ክብር እንግዶቻችን፣ ለተከበራችሁ የዛሬውን የተማሪዎች ምርቃት ቀን በማስመልከት ልትታደሙ በስፍራው የተገኛችሁ እንግዶች፣ ዩኒቨርሲቲው ባዘጋጀው የተማሪዎች ማስመረቂያ ቀን ልጄ እጅጋየሁ ሽባባው የክብር ዶክትሬት እውቅና ሲሰጣት ከመላው ቤተሰቧ ጋር በመሆን ለእንጅባራ ዩኒቨርሲቲ ላቅ ያለ ምስጋናዬን ስገልጽ በታላቅ አክብሮት ነው። ለእጅግዬ ሊቃውንቱ ተቀኙላት፣ ሚዲያው አደመቃት። በተለያዩ የኢትዮጵያ ከተሞች ልደቷ ተከበረላት። እንኳን ተወለድሽልን አሏት። እጅግ ለተወሰኑ ዓመታት ከሙዚቃው ዓለም ርቃ በመቆየቷ አዛውንት እናትና አባቶች፣ ወጣት እህትና ወንድሞቿ፣ ቤተሰቦቿ፣ የተለያየ ቋንቋ ተናጋሪዎች ወገኖቿ፣ በተለያየ ሃይማኖት ውስጥ ያሉ ኢትዮጵያውያን በጠቅላላ ወገኖቿ በአንድ ድምፅ በአንድ ልብ ሲያስቧት መቆየቱ ይታወሳል። እጅግዬ በቅርብ ቀን ወደ ሀገሯ ተመልሳ በወገኖቿ መሀል የምትቀላቀልበትን ቀን እጅግ ናፍቃለች። ይህን ሁሉ ያደረገልን ፈጣሪ እናመሰግናለን፣ እናከብራችኋለን፣ እንወዳችኋለን። እጅግ በጣም እናመሰግናለን።
ልቤ በፍርሃት እጅግ ተበክሏል። በረሃብ በጥማት ሰውነቴ ዝሏል። እግሬ አልንቀሳቀስ እጅ አልሰራ ብሏል። ጆሮዬም አልሰማ ዓይኔም አላይ ብሏል። የራበኝ እንጀራው ወይኑም
Emotion ያስፈልግሃል። አንድ ነገር ስትጽፍ feel ማድረግ አለብህ የምትጽፈውን ነገር። እና ብዙ ጊዜ even though እኔ የሚሰማኝን personally አሁን በተለይ ስለ አንድ ነገር፣ ስለ አባይ ስትጽፍ ወይ ስለ አድዋ ስትጽፍ ወይ ስለ ኢትዮጵያ ስትጽፍ፣ አንደኛ important ኡ ነገር ዘፈን የምጽፈው ለምንድን ነው ብዬ ማሰብ አለብን። ዘፈኑን ውስጥ የሚሰማኝን ስሜት፣ የኔን emotion ማለት ነው፣ ለማውጣት ነው። ሁለተኛ የምትለውን ነገር እያንዳንዳቶቹ ቃላቶቹ ካፍ የሚወጡት ነገር responsible ነህ ለሚወጡት ቃላቶች። እነዚህ ሰዎች ሄደው ህዝብ ላይ ነው የሚወረወሩት። እነዚህ ቃላቶች ሄደው ሰው ላይ ነው፣ ሰው ጆሮ ነው የሚሄዱት። ሰው የምናገረውን ነገር justified መሆን አለብኝ። ነገ የሚቆጨኝን ነገር ማለት አልፈልግም። ትክክል ያልሆነ ነገር ወይም ደግሞ ዝም ብሎ sense የማይሰጥ ነገር አለ ግጥም ለመሙላት ብዬ የማደርገው ነገር የለም። አስቤበት አንድ አመት ቢወስድብኝ ዝም ብዬ ያቺን አንድ ስንኝ እያየሁ እቀመጣለሁ እንጂ አላረገውም። እና እውነተኛ መሆን ከልብ፣ ሰውን ለማስደሰት ብለህ፣ ሰው እንዲያጨበጭብልኝ ብለህ ምንም ነገር ማለት የለብህ። እውነቱን feel የምታደርገውን ነገር ብቻ አስቀምጥ በቃ። አዎ፣ እያንዳንዱ ዘፈን የራሱ የሆነ history አለው። አንዳንዴ በጣም ሲከፋኝ በጣም ሲከፋኝ የሚገርም ነገር ዘፈን መጻፍ አልወደም። ማንጎራጎር ደስ ይለኛል። ማውቀውን ዘፈን whatever ዝም ብዬ ግን ሀዘንህን ለሰው መስጠት ጥሩ አይደለም አንዳንዴ፣ unless የህዝቡ አንድ ላይ የምታዝንበት ነገር ካልሆነ በስተቀር። ሰው በጣም የራሱ የሆነ፣ እያንዳንዱ ሰው የራሱ የሆነ ችግር አለው በየቀኑ fight የሚያደርገው ከቤተሰብ ጋር፣ ከስራ ጋር፣ ከምን ጋር፣ ከልብህ ጋር፣ ከእግዚአብሔር ጋር፣ ከስንቱ ጋር ስንት ስንት ችግር አለ እያንዳንዱ ሰው ውስጥ። የኔን ችግር ማን መስማት ይፈልጋል? ደስታን፣ hope፣ ተስፋን፣ ፍቅርን መስጠት ያለብን።
ያመኝ የነበረን አያመኝም ዳንኩኝ፣ ያመኝ የነበረን አያመኝም ዳንኩኝ። ያስታማሚ ነገር ሲቸግር አየሁኝ፣ ያስታማሚ ነገር ሲቸግር አየሁኝ። ኧረ እንዴት ነው?
በዚህ ሁኔታ ውስጥ ታዲያ ታዳሚው የበለጠ የተደሰተበት አንድ ድንገቴ ድምፅ ከወደ አሜሪካ ኒውዮርክ ከተማ ተሰማ።
ከ10 ዓመታት በኋላ ተናፍቆ የነበረው የክብር ዶክተር አርቲስት እጅጋየሁ ሽባባው በደስታና በአክብሮት የተሞላ የምስጋና ድምፅ አዳራሹን ሞላው።
የሀገሬ ውድ ሀገሬ ኢትዮጵያ፣ እንዲሁም በጣም የምወዳችሁ የማከብራችሁ የኢትዮጵያ ሕዝብና የእንጅባራ ዩኒቨርሲቲ ሰላም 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 ብያለሁ። በአክብሮት የሰጣችሁኝን የአክብሮት ዶክትሬት በጣም በትልቅ ደስታ ነው የተቀበልኩት። በጣም አመሰግናለሁ። እግዚአብሔር ይስጥልኝ። እኔ በጣም በጣም ነው የገረመኝ። ታጭቼ ብገኝ እንኳን የሚያስደንቀኝ ነበረ። ተመርጬ ስለተነገረኝ በጣም ነው የማመሰግነው። በጣም እግዚአብሔር ያክብርልኝ። ፍቅራችሁ እንዲሁ አክብሮታችሁ ስለሆነ በእኔና በወገኖቼ ስም እንዲሁም በዚህ ሁሉ ደስ በሚላቸው የኢትዮጵያውያን ስም ከልቤ በጣም በጣም አመሰግናለሁ። እግዚአብሔር ሕይወታችሁን ይባርከው። የኢትዮጵያ ዛሬ ያሉትን ተማሪዎች እንዲሁም የወደፊቱን ሁሉ እግዚአብሔር ይባርክ። አገራችንን መንፈስ ቅዱስ ይጠብቅልን። ያስቸግራል ለመግለጽ ደስታዬን። በጣም አመሰግናለሁ። በጣም ክብራችሁና ፍቅራችሁ ከልክ ያለፈ ነው። በቃ ለእኔ የሚገባኝ አይደለም፣ ግን ይህን ሁሉ ስላከበራችሁኝ በጣም እግዚአብሔር ይስጥልኝ። በጣም አመሰግናለሁ። የኢትዮጵያን ሕዝብ እግዚአብሔር ይጠብቅልን። ምስጋና በጣም ከፍ ያለ ነው። በአካል ተገኝቼ አንድ ቀን እዛ መጥቼ አያቸዋለሁ። በሰላም ቆዩኝ። ይህንን አጭር መልእክቴን በጣም ይቅር በሉኝ። በደንብ አድርጌ ሌላ ቀን አመሰግናቸዋለሁ። በጣም እግዚአብሔር ይስጥልኝ። እጅጋየሁ ነኝ። Thank you.
ታሪኳን እንዳቀርብ ተመርጬ በመምጣቴ ለእኔ በጣም ትልቅ ደስታ ነው። ምክንያቱም ስለ እሷ ስናገር በጣም ደስ ይለኛል።
ስራዎቿም እሷም በኢትዮጵያ በአራቱም አቅጣጫ ተወዳጆች ናቸው። ስለዚህ ዛሬ እንጂባራ ዩኒቨርሲቲ መድረክ ላይ የክብር ዶክትሬት ሲቀበል ያየሁት ኢትዮጵያዊነት ነው፣ ወይም ደግሞ ያ ኢትዮጵያውያን የሚወዱት ስሜት ነው ብዬ አምናለሁ። በዛ በጣም ተደስቻለሁ። ይህንን ፕሮግራም ለመታደም ደስ ብሎኝ የመጣሁበት አንዱ ምክንያት እንዲህ አይነት ክስተት የሆነች ኢትዮጵያዊ ከያኒ በዚህ መልኩ እውቅና ስታገኝ ነበርኩ ማለት ጥሩ የታሪክ አካል ነው ብዬ ነውና በዚህ በጣም ደስተኛ ነኝ። ጂጂ እንግዲህ ምንድን ነው የቀራት?